ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሺ ነኝ። ባለፈው ሳምንት በኦሮሚያ ክልል ባጋጠሙ ጥቃቶችና ግጭቶች የ67 ሰዎች ሕይወት ካለፈ በኋላ የተለያዩ የህብረተሰብ ክፍሎች መንግስት ሕግ እንዲያስከብር ጥያቄ እያቀረቡ ነው። ጠቅላይ ሚኒስትር አብይ አህመድ ጥቅምት 15 ቀን 2012 ዓ.ም ባስተላለፉት መልእክት የሕግ የበላይነት ለማረጋገጥና አጥፊዎች ከሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን ካሉ በኋላ በርካቶች የመንግስትን እርምጃ እየጠበቁ ነው። ሰኞ ጥቅምት 17 ቀን 2012 ዓ.ም ከኦሮሚያ ክልል አባገዳዎች፣ የሃይማኖት መሪዎችና ከተለያዩ የህብረተሰብ ክልል ተወካዮች ጋር ጠቅላይ ሚኒስትር አብይ ባደረጉት ውይይት መንግስት ሕግ ማስከበር እንዳለበት ጥያቄ መቅረቡ ተሰምቷል። ከመኖሪያ ቀያቸው ተፈናቅለው በአብያተ ክርስቲያናትና በሌሎች ስፍራዎች የተጠለሉ ወገኖች መንግስት በተጨባጭ ሕጋዊ እርምጃ ካልወሰደ ለህይወታቸው እንደሚፈሩ እየተናገሩ ነው። ይህ በእንዲህ እንዳለ የኦሮሚያ ክልል ፖሊስ ኮሚሽን በክልል ውስጥ አጋጥመው በነበሩ ጥቃቶችና ግጭቶች ሳቢያ 359 ተጠርጣሪዎችን በቁጥጥር ስር ማዋሉን አስታውቋል። በቁጥጥር ስር የዋሉ ተጠርጣሪዎች ማንነት በዝርዝር አልተገለጸም። ባለፈው ሳምንት ከአክቲቪስት ጃዋር መሐመድ ጋር በተያያዘ በተፈጠረ ውዝግብ በንጹሐን ላይ በደረሰ ጥቃት ህይወታቸው ካለፈው ወገኖች በተጨማሪ በሌሎች ላይ ሊደርስ የሚችል የስጋት ምልክቶች ስላሉ መንግስት ኃላፊነቱን ሊወጣ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂዎች ማክሰኞ ጥቅምት 18 ቀን 2012 ዓ.ም በሰጡት ጋዜጣዊ መግለጫ አሳሰቡ። የጉባኤው የበላይ ጠባቂና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ መንግስት የህዝቡን ደህንነት ለመጠበቅና ለማስጠበቅ፣ ህዝብ ለማስተዳደር፣ አጥፊን ለመቅጣትና አልሚን ለመሸለም በእኩልነት፣ በግልጽነት፣ በታማኝነትና በኃላፊነት ሊያስተዳድር ስልጣን ላይ መቀመጡን ተናግረዋል። በተመሳሳይ ሁኔታ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የጉባኤው የበላይ ጠባቂ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አመራሮቻችን ምንድን ናቸው? አገር ጠባቂውና ኃላፊው ራሱ አጥፊ ከሆነ አገርን ማን ነው የሚጠብቀው? በማለት የጠየቁት ሀጂ ኡመር ዛሬ ህዝብን የሚመራው ስልጣንና ገንዘብ መሆኑ እንዳሳዘናቸው ተናግረዋል። የቀድሞ መሪዎች አገርን በጥሩ ሁኔታ መርተውና አስረክበው ማለፋቸውንም አስታውሰዋል። ዘገባው የታምሩ ጽጌ ነው። ቱሉ ሞዬ ጂኦተርማል የተሰኘው ኩባንያ በኦሮሚያ ክልል አርሲ ዞን ለሚያከናውነው የጂኦተርማል ኃይል ማመንጫት ፕሮጀክት የጂኦተርማል ጉድጓድ ቁፋሮ ስራ ሊጀምር ነው። ቱሉ ሞዬ ጂኦተርማል በአርሲ ዞን ኢተያ ከተማ አቅራቢያ በሚገኝ ቱሉ ሞዬ በተሰኘ ስፍራ 150 ሜጋዋት የኤሌክትሪክ ኃይል ከጂኦተርማል እምቅ ኃይል የኤሌክትሪክ ኃይል ማመንጨት የሚችል ጣቢያ በ800 ሚሊዮን ዶላር ወጪ ለመገንባት አቅዷል። ኩባንያው የሚያመነጨውን የኤሌክትሪክ ኃይል ለኢትዮጵያ ኤሌክትሪክ ኃይል መሸጥ የሚያስችለውን ስምምነት በጥቅምት 2010 ዓ.ም መፈራረሙ ይታወሳል። ቱሉ ሞዬ ጂኦተርማል ኩባንያ የጂኦተርማል ጉድጓዶች ቁፋሮ ስራ እንዲያከናውንለት ኬንጄን የተሰኘውን የኬንያ ኩባንያ ቀጥሯል። የስራ ውሉ 12 የጂኦተርማል ፍለጋ ጉድጓዶች ቁፋሮ ያካተተ ሲሆን የፕሮጀክቱ ጠቅላላ ወጪ 60 ሚሊዮን ዶላር ይገመታል። ጉድጓዶቹ 2500 ሜትር ጥልቀት የሚኖራቸው ሲሆን አንዱን ጉድጓድ ለመቆፈር እስከ 2 ወራት ይወስዳል። የጉድጓድ ቁፋሮ ስራ በጥር ወር እንደሚጀመር ታውቋል። ዘገባው የቃለ ኢየሱስ በቀለ ነው። በእንቁ መጽሔት ምክንያት ከ5 ዓመታት በፊት ከግብር ጋር በተያያዘ ክስ ተመስርቶበት የነበረው የጊዮን መጽሔት ማኔጂንግ ኤዲተር አቶ ፍቃዱ ማህተመ ወርቅ በ7 ዓመታት ጽኑ እስራትና በ7,000 ብር እንዲቀጣ ውሳኔ ተሰጠ። የእንቁ መጽሔት አሳታሚ አለማየሁ የህትመት ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ወንጀል እንዲፈጸም በመርዳትና በማበረታታት የሚል ክስ ተመስርቶበት የነበረው አቶ ፍቃዱ የቅጣት ውሳኔ የተላለፈበት በፌዴራል የመጀመሪያ ደረጃ ፍርድ ቤት ስምንተኛ ወንጀል ችሎት ነው። አቶ ፍቃዱ በተለይ ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ በኋላ እስከታሰረበት ዕለት ጥቅምት 11 ቀን 2012 ዓ.ም ድረስ የጊዮን መጽሔት ማኔጂንግ ኤዲተር ሆኖ ይሰራ ነበር። አሁን ለቅጣት የዳረገው ከገቢ ግብር ጋር የተያዘው ክስ እንደ ሌሎች በርካታ ተከሳሾች ክሱ የሚቋረጥለት መስሎት እንደነበረ ከመታሰሩ በፊት ለሪፖርተር መግለጹ የሚታወስ ነው። ዘገባው የታምሩ ጽጌ ነው። በባህር ዳርና በአዲስ አበባ ከተሞች በተቀራራቢ ሰዓት ግድያ በተፈጸመባቸው ከፍተኛ የመንግስት ባለስልጣናት ጋር በተያያዘ በሽብር ተግባር ወንጀል ተጠርጥረው ላለፉት 4 ወራት በእስር ላይ የቆዩት የአማራ ብሔራዊ ንቅናቄ አብንና የአዲስ አበባ ባላደራ ምክር ቤት ባልደራስ አመራሮችና አባላት በዋስ ተፈቱ።
ማክሰኞ ጥቅምት 18 ቀን 2012 ዓ.ም ከእስር ከተፈቱት ውስጥ የባልደራሱ አመራሮችና አባላት ጋዜጠኛ ኤልያስ ገብሩ፣ አቶ ስንታየው ቸኮል፣ አቶ መርከቡ ኃይሌና አቶ አዳሙ ውጅራ በመታወቂያ ዋስ ከፖሊስ ጣቢያ ተላቀዋል። አብረዋቸው በእስር ላይ የቆዩት የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ፣ የኢትዮጲስ ጋዜጣ ዘጋቢ ጋዜጠኛ ምስጋናው ጌታቸውና የአስራት ሬዲዮና ቴሌቪዥን ጋዜጠኛ ጌታቸው አምባቸው በመታወቂያ ዋስ ተፈተዋል። የአብን የአዲስ አበባ ፖለቲካ ጉዳዮች ኃላፊ አቶ አንተነህ ስለሺና የየካ ክፍለ ከተማ ወጣቶች ጉዳይ ኃላፊ አቶ ንጉሱ ይልቃል እያንዳንዳቸው በ5,000 ብር ዋስትና፣ የአብን የቦሌ ክፍለ ከተማ ሰብሳቢ አቶ ዮናስ አሰፋ፣ የኮልፌ ክፍለ ከተማ አደረጃጀት ኃላፊ አቶ ሽገዛ ሙልጌታና የቂርቆስ ክፍለ ከተማ አደረጃጀት ኃላፊ አቶ በእውቀቱ በላቸው እያንዳንዳቸው በ7,000 ብር ዋስ እንዲለቀቁ ውሳኔ ተሰጥቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።